ሰላም፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በጣም እርግጠኛ ነኝ ብዙዎቻችሁ መነጋገሪያ ያደረገ አንድ የኢትዮ ቴሌኮም post ነበረ። ስልኩን ዛሬ ይውሰዱ፣ ክፍያ ቀስ ብለው ይደርሳል የሚል ማለት ነው። ፌስቡክ account ኣቸው ላይ ከ1.5 ሚሊዮን በላይ ተከታይ ያለው ፌስቡክ account ኣቸው ላይ ተፖስቶ ነበረ። ስለዚህ እንዴት ነው ስልኮቹ ማግኘት የሚቻለው? ስልኮቹ ምን ያህል አሪፍ ናቸው? ከዛ ውጭ ምንድነው requirement ኡ፣ ምንድነው የሚያስፈልገው ነገር የሚለውን ነገር እያንዳንዱን ነገር አሳያችኋለሁ ማለት ነው። ይህን ነገር ለምንድን ነው የቆየሁትኝ? አንደኛ በደንብ እርግጠኛነቱን ያለውን ነገር real ሳጣራ ነው። ከዛ ውጭም ደግሞ ትንሽ time እኔም ስራ busy አድርጎኝ ስለነበር ነው። አሁን ግን እያንዳንዱ ያለውን ነገር አጣርቻለሁ። እናም የት የት ቦታ ላይ ነው active የሆነው፣ ከዛ በኋላስ ደግሞ የት የት ነው active የሚሆነው የሚለውን ነገር እናያለን ማለት ነው። ስለዚህ አብራችን ቆዩ። ፌስቡካቸው ላይ ከገባን በኋላ ቀጥታ እናንተ ፌስቡካቸው ላይ መግባት ላያስፈልጋችሁ ይችላል። በእጄ.et ይጎብኙ ይላል። ስለዚህ በእጄ ላይ እንሄዳለን ማለት ነው። እዚህ ጋር ወይ link ኡን ቀጥታ እንነካለን። ከዛ በኋላ በእጄ Solutions የሚለው page ላይ ይወስደናል ማለት ነው። ይሄ በእጄ የሚለው partner ነው ወይም ደግሞ ከኢትዮ ቴሌኮም ጋር በ partner ነት ነው የሚሰራው። ስልኩን የሚያቀርበው ይሄ ነው፣ በእጄ የሚለው ነው ማለት ነው። Affordable የሆነ service ነው። ስልኮቹን በተመጣጣኝ ዋጋ ከዛ ውጭ ደግሞ በተለያዩ ክፍያዎች መውሰድ የምችሉበት means ነው የሚያመቻችላችሁ። ስለዚህ አሁን ቀጥታ ምንድነው የምናደርገው? Our products የሚለውን click እናደርጋለን። Our products የምትለዋን click በምናደርጋት ሰዓት ላይ እንደምትመለከቱት ከበታች በኩል our products የሚለው ስር almost ወደ አራት ስልኮች ናቸው እዚህ ጋር አሁን list የተደረጉት አሁን ላይ currently። እነዚህ ስልኮች ምን ያህል አሪፍ ናቸው፣ እነሱን review እናደርጋለን። የ capacity ያቸውን፣ ከዛ ውጪ የስልኮቹን performance ያለውን ነገር cross check እናደርጋለን ማለት ነው። እያንዳንዱን ነገር perform እያደረግን እዚህ ላይ በተቀመጠው specification መሰረት ማለት ነው። ስለዚህ normally መጀመሪያው ሳምሰንግ A05s ነው የምናየው ማለት ነው። ይሄ ምንድን ነው? 4 GB RAM በ128 GB storage ነው። 4 GB አሪፍ ነው። አሁን ላይ currently ባለበት status normally መካከለኛ ወይም ደግሞ ጥሩ የምንለው ነው ማለት ነው። 128 GB storage፣ 128 GB በጣም አሪፍ እና ጥሩ የሚባል ነው በሳምሰንግ ደረጃ አንጻር ሲታሰብ። ሳምሰንግ ከሌሎቹ በጣም ለየት ያለና አሪፍ የሆነ በመሆኑ ማለት ነው። ስለዚህም በቀጣይነት normally ምንድነው የምናየው? Screen size ነው። Screen size ኡ normally የ screen size የምንለው እዚህ ጋር እንደምትመለከቱት ከላይ እስከዚህ፣ ከዚህ እስከዚህ ያለውን ማለት ነው። 6.7 screen size ነው ያለው ማለት ነው። ስለዚህ best የሚባል ነው። 50 megapixel main camera፣ 2 megapixel ultra wide እና 2 megapixel macro እነዚህን ሶስቱን የያዘ ሶስት ሌንሶች አሉት ማለት ነው። 50 megapixel ኡ ዋናው ወይም ደግሞ main camera የምንለው ነው ማለት ነው። እዚህ ጋር ከበላይ በኩል ያለው 2 megapixel ultra wide የሚለው ደግሞ በደንብ wide በሆነ angle ነገሮችን፣ object ኦችን በደንብ detect አድርጎ ሊለይልን የሚችል ነው ማለት ነው። 2 megapixel macro የሚባለው ደግሞ normally ምንድን ነው? ጥቃቅን ነገሮችን፣ macro የሆኑ ነገሮች ወይም ደግሞ ትናንሽ የሚባሉ ነገሮችን detect አድርጎ እያንዳንዱ ለምሳሌ የሆነ ነገር ላይ ተደግፈን ቢሆን ሰልፊ እየተነሳን ያለ ነው፣ ፎቶ እየተነሳን ያለ ነው፣ እያንዳንዱ ከጀርባ ያለነው እና እኛን በደንብ detect አድርጎ or ደግሞ ስልካችንን zoom አድርገን በምናነሳ ሰዓት ላይ እያንዳንዱን ነገር detect አድርጎ የሚለይልን ነው ማለት ነው። በጣም best ነው ማለት ነው። ስለዚህ እነዚህ ሶስት አንድ ስልክ እነዚህን ሶስት ሌንሶች ከያዘ በጣም best የሚባል ነው ማለት ነው። ስለዚህ የሰልፊውን በምናነሳ ሰዓት ደግሞ 13 megapixel selfie camera አለው ማለት ነው። በጣም best የሚባል ነው፣ አሪፍ ነው። ከዛ ውጭ battery capacity ላይ ስንመጣ ደግሞ 5000 mega ampere hour battery capacity ያለው ማለት ነው። ይሄ normally አሁን ላይ እየመጡ ያሉ ከስማርትፎን አንጻር 5000 mega ampere hour best ወይም ደግሞ አሪፍ የሚባል ነው ማለት ነው። እነዚህም rank ወይም ደግሞ ደረጃ እንሰጣቸዋለን። መጨረሻ ላይ ከአራቱ ስልኮች የትኛው best ነው የሚለውን፣ የትኛው ብትወስዱ አሪፍ ነው የሚለውን ነገር መጨረሻ ላይ ደግሞ እያንዳንዱን ነገር ምነግራችሁ ይሆናል ማለት ነው። ስለዚህ በሁለተኛ ላይ የምንሄደው አይቴል A17 የሚባለውን ወይም ደግሞ አይቴል A70 የተባለውን ነው እዚጋ የምናየው ማለት ነው። እሱም ደግሞ 4 GB RAM አለው፣ በ64 GB storage ነው ማለት ነው። ከሳምሰንጉ በ64 GB ያንሳል ማለት ነው። ያኛው 128 GB ነው። RAM እና RAM ኣቸው ተመሳሳይ ነው። በ storage ደረጃ ይሄኛው ያንሳል ማለት ነው። Screen size ጋር ስንመጣ ደግሞ 6.7 ነው የሳምሰንጉ፣ ይሄኛው ደግሞ 6.6 screen size አለው ማለት ነው። ከዛ ውጭ ደግሞ dual camera ነው። ሁለት ካሜራዎች ናቸው ያሉት ማለት ነው። 8 megapixel main camera አለው። ከዛ ውጭ ደግሞ 5 megapixel Selfie camera አለው ማለት ነው። እዚህ ላይ የተጠቀሰ ነገር የለም በስርዓት ማለት ነው። እና ከዛ ውጪ 5000 mega ampere hour battery capacity አለው። ይሄኛው ለእኔ ብዙም አሪፍ የምለው ስልክ አይደለም ማለት ነው። ስለዚህ አሁን ላይ ባለበት status እንኳን አሁን ላይ normally price ኣቸውን or ሌላ ሌላ ነገራቸውን ሳናወጣ በፊት normally አይቴልም ብዙም እኔም ብዙ እኔ recommend አላረጋችሁም ማለት ነው። ከዛ በኋላ Tecno Spark Go 20 C ነው የምናየው ማለት ነው። እሱኛው ምንድነው 4 GB በ128 GB storage አለው ማለት ነው። 4 GB RAM አለው። 128 GB internal storage አለው። 6.6 inch screen size አለው። ከዛ ውጭ ደግሞ 50 megapixel main camera እና 8 megapixel selfie camera አለው። Normally እነዚህ አልተገለጹም። አንደኛው ምንድነው እነዚህ ሁለት ካሜራዎች ላይ ያሉ ካልተገለጸ ይሄኛው normally ምን ሊሆን ይችላል? Fake ሊሆን ይችላል ማለት ነው። አንዳንዱ fake ሊሆን ይችላል። ከዛ ውጭ ደግሞ ultra wide camera ሊሆን ይችላል። ነገር ግን እዚህ ላይ ካልተገለጸ፣ እዚህ ላይ specification ላይ ካልተገለጸ normally እርግጠኛ ሆናችሁ ይሄ ነው ማለት አትችሉም ማለት ነው። ወይም ደግሞ ሙሉ quality የሆነ ካሜራ አለው ማለት አትችሉም ማለት ነው። 50 megapixel ስላለው ብቻ ጥሩ ካሜራ አለው ማለት አትችሉም። እነዚህ አንድ ካሜራ ልክ እንደ ሳምሰንጉ እዚህ ጋር እንደተቀመጠው ለምሳሌ ultra wide እና macro ካለው በጣም best የምንለውን አሪፍ quality ያለው ቪዲዮ or ደግሞ ፎቶ ሊሰጠን ይችላል ማለት ነው። ስለዚህ የቴክኖም ምንድነው 5000 mega ampere hour battery capacity ያለው፣ ባትሪያቸው ሁሉም እስካሁን ድረስ ተመሳሳይ ነገር አለ። ከዛ ውጭ አሁን የምናየው መጨረሻው ሳምሰንግ A06 ነው የምናየው ማለት ነው። 4 GB RAM በ64 GB internal storage አለው። 6.6 screen size አለው። Dual camera ነው። 8 megapixel main camera እና 5 megapixel selfie አለው ማለት ነው። እና 5000 mega ampere hour battery capacity አለው ማለት ነው። ስለዚህ አንደኛ ላይ የትኛውን ታስቀምጠዋለህ ብትሉኝ የመጀመሪያው ሳምሰንግ A05 S ነው ማለት ነው ማስቀምጥላችሁ። ይሄኛውን more of በጣም best ብዬ አስቀምጥላችኋለሁ። ስለዚህ price ኣቸው ስንት ነው የሚለውን ነገር ደግሞ cross check እናድርግ ማለት ነው። Price እዚህ ላይ normally አልተቀመጠም። አንደኛው ማየት የምንችለው ምንድን ነው? አንደኛው ከኢትዮ ከቴሌ ገበያ እና ከዛ ውጭ ደግሞ ኢትዮጵያ ውስጥ ያሉ ኦንላይን ገበያዎች ስንት ነው የሚለውን ደግሞ እነሱን cross check እናደርጋለን ማለት ነው። ስለዚህም ቀጥታ አሁን እንሄድና እዚህ ጋር ቴሌ ገበያ ብለን እዚህ ጋር እንጽፋለን። ቴሌ ገበያ ብለን እንገባለን። ከገባን በኋላ እዚህ ላይ ምናልባት ስልኮቹ እዚህ ላይ ኦንላይን ላይ ያሉ ከሆነ check እናደርግና price ኣቸው ስንት ነው፣ ስንት ነው ዋጋቸው። ስለዚህ በስንት ጊዜ ብከፍል፣ ለምሳሌ በአመት ሊሆን ይችላል፣ በ6 ወር ሊሆን ይችላል፣ በ3 ወር ሊሆን ይችላል። ብከፍል ምን ያህል ጊዜ ይፈጅብኛል፣ በስንት ጊዜ ጨርሰዋል የሚለውን ነገር more በደንብ እንድታውቁትና ጠንቃቃ ሆናችሁ ready እንድትሆኑ ያደርጋችኋል ማለት ነው። ዋጋቸውን ማወቃችሁ እርግጠኛ መሆናችሁ ማለት ነው። ምርጫ ተዘጋጅታችሁ እንድትሄዱ ያደርጋችኋል ማለት ነው። ስለዚህ አሁን የምናየው ምንድን ነው? ሳምሰንግ ጋላክሲ A55 ነው እዚህ ጋር check እናደርጋለን። Tecno Spark Go ይሄኛው አንደኛው I think ይሄ ነው። ስለዚህ እዚህ ጋር እንደምትመለከቱት አንደኛውን አግኝተነዋል። ሳምሰንግ ጋላክሲ A06ን አግኝተነዋል። እንደምትመለከቱት 4 GB RAM በ64 GB internal storage ነው። እዚህ ጋር እንደምትመለከቱት እዚህ ጋር መተንም check ብናደርግ ማለት ነው። ይኸው እዚህ ጋር እንደምትመለከቱት ይሄ ነው። ስለዚህ ይሄኛው ስንት ነው ማለት ነው? Price ኡ 19,105 ብር የኢትዮጵያ ብር ነው ይሄ ስልክ እየተሸጠ ያለው ማለት ነው፣ አሁን currently በቴሌ ዋጋ። ስለዚህ እዛም ልታገኙ የምትችሉት በዚህ ዋጋ ነው ማለት ነው። በአመት ብከፍሉት ስንት ነው የሚለውን ደግሞ calculate እናደርጋለን ማለት ነው። ስለዚህ እዚህ ጋር ካልኩሌተራችንን እንክፈት። እዚህ ጋር ካልኩሌተራችንን ከከፈትን በኋላ ስንት የምናደርገው 19,105 ከዛ በኋላ በየወሩ ብትከፍሉት ሲካፈል ለ12 እናደርገዋለን። ስለዚህ 1592 ብር በየወሩ ቢያንስ ለዚህ ስልክ ትከፍላላችሁ ማለት ነው። በአንድ አመት የሚያልቅ ከሆነ በ12 ወር ከሆነ ማለት ነው። አይ ከዚህ በላይም ከፍላለሁ ካላችሁ ደግሞ affordable በሆነ እናንተን በሚያዋጣችሁ መልኩ ይህንን ስልክ በዚህ አይነት መውሰድ ትችላላችሁ ማለት ነው። በ6 ወር ቢሆን ደግሞ ያው እንደዛው calculate እያደረጋችሁ ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ደግሞ ሌላኛውን እኔ ማለት ነው እዚህ ጋር I think እዚህ ጋር ቅድም ቴክኖ ያየው ይመስለኛል እዚህ ጋር። ስለዚህም እዚህ ጋር እንደምትመለከቱት እዚህ ጋር አሁን የቴክኖን እዚህ ጋር አግኝቼዋለሁ። Tecno Spark Go ማለት ነው። 128 GB በ4 GB RAM ነው። 6.6 screen size ኡ፣ 13 megapixel በ8 megapixel selfie camera፣ 5000 mega ampere hour ራሱ ነው ማለት ነው። ስለዚህ ዋጋው ስንት ነው ማለት ነው? 14,547 ብር ማለት ነው። ስለዚህ 14,547 ብር ሲካፈል ለ12 እናደርገዋለን ማለት ነው። ስለዚህ 1212 ብር per month ክፍያ ይኖርባችኋል ማለት ነው፣ በየወሩ ማለት ነው። ማለትም እንደ በየወሩ የምከፍሉ ከሆነ በአመት ነው መጨረስ ያለባችሁ። Normally የምከፍሉት በየወሩም ከፈላችሁ በምንም ከፈላችሁ የምከፍሉት ነገር ግን ደግሞ ምን መሆን አለበት ማለት ነው። በየወሩ የምከፍሉ ከሆነ ስትከፍሉ ይሄን ያህል ዋጋ ይደርስባችኋል ማለት ነው። ስለዚህ አንደኛው ስልክ የሚቀረን የትኛው ነው? የአይቴሉ normally አሁን እሱን review አላደረግላችሁም፣ ምክንያቱም አሪፍ ነው ብዬ ስላላሰብኩኝ። ስለዚህ ሳምሰንግ E05 እሱን ነው check የምናደርገው ማለት ነው። ካልሆነ ደግሞ ኦንላይን ላይ ሌላ ቦታ ላይ check እናደርጋለን። ሳምሰንግ E05። ስለዚህ እዚህ ጋር እንደምትመለከቱት የለም ማለት ነው ይሄ ስልክ አሁን ላይ እዚህ ቴሌ ገበያ ውስጥ። ስለዚህ አሁን ቀጥታ እንደምናደርገው ኦንላይን ላይ search እናደርግና price ኡ ስንት ነው የሚለውን ነገር እዚህ ጋር check እናደርጋለን ማለት ነው። Price in Ethiopia። ከዛ በኋላ ጂጂ ኢትዮጵያ ላይ እንሄድና እኔ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ሳምሰንግ ጋላክሲ E05 in Ethiopia ይላል። እዚህ ጋር እንደምትመለከቱት የተለያዩ ጂጂ ላይ normally እንደሚያደርጉት ይለጥፋሉ። እዛ ላይ የተለያዩ ስልክ መሸጫ shop ኦች ናቸው የሚለጥፉት። እዚህ ጋር እንደምትመለከቱት new Samsung Galaxy E05 128 GB black። ስለዚህ እዚህ ጋር እንደምትመለከቱት 18 ሺህ ብር ነው ማለት ነው። እዚህ አካባቢ እዚህ ጋር የተለጠፈው እዚህ ጋር 17,500 አለ፣ እዚህ ጋር 19 ሺህ ብር አለ፣ 19,500 አለ normally። ስለዚህ የ random የምንወስደው ምንድነው እስከ 19,500 ብር ድረስ እንወስዳለን ማለት ነው። እስከ 19,500 እስከ 20,000 ብር ድረስ እንወስዳለን ማለት ነው። ስለዚህ almost 19,000 ብር ወይም 19,500 ብር ብንወስደውና times divided by 12 ብናደርገው ወይም ደግሞ ሲካፈል 12 ብናደርገው ስንት ይደርስባችኋል ማለት ነው? 1625 ብር የኢትዮጵያ ብር normally ይደርስባችኋል ማለት ነው፣ per month በየወሩ ማለት ነው። ስለዚህ ይህንን afford የምታደርጉ ከሆነ አሪፍ ነው ብዬ አስባለሁ። ምንድን ነው የሚያስፈልገው የሚለውን ነገር ደግሞ ሙሉ ለሙሉ ላሳያችሁ ማለት ነው። ስለዚህ እነዚህን ነገሮች ካያችሁ በኋላ፣ price ኣቸውን ከተስማማችሁ ወይም ደግሞ ዋጋቸውን ከወደዳችሁ በኋላ፣ normally ዝግጁ ከሆናችሁና እነዚህን ስልኮች ከገቢያችሁ ጋር የተመጣጠነ ነው ብላችሁ ካሰባችሁ እንደምታደርጉት ሶስት አማራጮች ናቸው የተዘጋጁት እዚህ ጋር እንደምትመለከቱት። የመጀመሪያው choose your device ነው። ከዛ ውጭ ደግሞ get assist by our agent፣ ከዛ በኋላ easy flexible payment ነው ሶስተኛው ማለት ነው። የመጀመሪያው normally በአራዳና በጉርድ ሾላ ነው የተዘጋጀው ማለት ነው እነዚህ አማራጮች። ስለዚህ እዛ አካባቢ የምቀርቡ መውሰድ ትችላላችሁ ማለት ነው። Normally ለመውሰድ ግን ምንድነው የሚያስፈልገው? Get assist by our agent ማለትም ይሄ normally assist ያደርጓችኋል ነው። የ credit limit ኡን እያንዳንዱን ነገር የትኛው ለእናንተ አሪፍ ነው ምናምን ባጀቱን ምናምን የሚለውን ነገር እያንዳንዱን ነገር እንትን ይላል። ከዛ ውጭ ደግሞ flexible payment ወይም ደግሞ make small advanced payment ነው ማለት ነው። ይሄ በቴሌብር በ weekly ነው monthly ነው ምናምን የምከፍሉት የሚለውን አይነት ነገር ነው። ከዛ ውጭ ግን ትልቁ requirement ምንድን ነው? Active Ethio Telecom SIM registered by your name ይላል ማለት ነው። ለአንድ ዓመት ያህል የቆየ በእናንተ ስም የተመዘገበ ሲም ሊኖራችሁ ይገባል ነው የሚለው። በእናንተ የተመዘገበ ሲም መኖር አለበት። ከዚ ውጭ ደግሞ ቴሌብር account for advanced and recurring payments ማለትም የቴሌብር account መኖር አለበት ወይም ደግሞ recur payment ኦችን የተለያዩ ነገሮችን እንቅስቃሴዎችን ያደረጋችሁበት ቴሌብር account ያው እንዲኖራችሁ ነው ማለት ነው። ሙሉ ለሙሉ የእናንተን information gather ለማድረግ ወይም ደግሞ ማንነታችሁን identify ለማድረግ የተዘጋጀ ነው። ለዚህ ስልክ ብላችሁ እንትን እንዳትሉ ማለት ነው። ያው ገብቷችኋል ሂደቱ። ከዛ ውጭ ደግሞ ሶስተኛው valid national ID ወይም ደግሞ national ID ሊኖራችሁ ይገባል ነው። ከዛ ውጭ emergency contact ID copy ወይም ደግሞ የ emergency ተጠሪያችሁ ID ው copy መሆን ይኖርበታል ማለት ነው። ወይም ደግሞ የቅርብ ተጠሪ ሊኖራችሁ ይገባል። ከዛ ውጭ ደግሞ incoming verification or renewal business license ወይም ደግሞ income verification ወይም ደግሞ ለምሳሌ ሰራተኛ ናችሁ ወይ ከመስሪያ ቤት ደብዳቤ ማጻፍ ሊሆን ይችላል። ከዛ ውጭ ደግሞ ቢዝነስ ካላችሁ ደግሞ የታደሰ የ business license ወይም ደግሞ የንግድ ፍቃድ ሊኖራችሁ ይገባል ማለት ነው። በስተመጨረሻ advanced payment፣ advance payment ማለት ለምሳሌ የተለያዩ የክፍያ አማራጮችን normally እዛ ላይ ማያያዝ አለባችሁ ማለት ነው። እነዚህን ነገሮች ነው። ከዛ ውጭ የመጀመሪያ ክፍያ እዛው ነው የምትፈጽሙት ነው የሚለው። አንድ ዓመት የመጀመሪያ ክፍያ የተወሰነ ክፍያ እዛው ትፈጽማላችሁ። ከዛ ውጭ እነዚህ ናቸው። የት የት አካባቢ ነው እየሰራ ያለው የሚለውን ነገር ይህንን ማግኘት የምችሉት የሚለውን normally አራዳ፣ ጉርድ ሾላ እና በቃ ሁለቱ ናቸው። አራዳ እና ጉርድ ሾላ ናቸው። ሌሎቹ እንግዲህ coming soon በሌላ ቦታዎች ላይም እንጀምራለን አይነት ነገር ነው ያለው። ከዛ ውጭ ግን እነዚህ ቦታዎች ላይ ያላችሁ ሰዎች ሄዳችሁ አዲስ አበባ ላይ ያላችሁ ማግኘት ትችላላችሁ ይህን service ማለት ነው። እናም እንግዲህ እንደተመቻችሁ ተስፋ አደርጋለሁ። በቀጥታ ያለውን ነገር እነዚህን requirement ኦች የምታሟሉ ከሆነና ይህንን affordable የሆነ አገልግሎት ትጠቀማለሁ ብላችሁ የምታስቡ፣ ምናልባት ያው በኢትዮ ቴሌኮም በኩል የቀረበ ነገር ሊሆን ስለሚችል ምናልባት የሳፋሪኮም ኔትወርክን active ወይም ደግሞ መስራት እንዳይችል ሊያደርጉት ይችላሉ። ያው ያንን ነገር በደንብ cross check አድርጋችሁ እያንዳንዱን ነገር ብትቀበሉ አሪፍ ነው፣ ዋጋ ብር ማውጣታችሁ ካልቀረ ማለት ነው። ስለዚህ ሀሳብ ጥያቄ ያላችሁ ካላችሁ comment ላይ አስቀምጡልኝ። በ next video እስከምንገናኝ ድረስ bye።